ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁልኝ? ሰላማችሁ ብዝት ተረፍ ይበልልኝ። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe ማድረጋችሁን አትርሱ። ውድ ቤተሰብ እንግዲህ ያው ጾም እየመጣን ነው፣ እየተጣላ መታረቅ አለበት እና ዛሬ ብሩኬ ኢንስታግራም ላይ ያስቀመጠው መልእክት አዝኖ ምን አለበት follow ብታደርጉኝ ብሏል። ዩቲዩብ ላይ 200,000 ተከታይ ያለው ኢንስታግራም ላይ ደግሞ ገና 25,000 ነው እና ወደዛ ግማሹ ሂዶ ምን አለበት 50,000 ብታስገቡት። የምሬን እኮ ነው። አይ ይመስለኛል ይሄ follow ላለማድረግ ምናምን ሳይሆን ብዙ ጊዜ ተከታያቸው ያው ዩቲዩብ ላይ ስለሆነ ነው እና ዩቲዩብ ላይ እንደገናም ቲክቶክ ላይ ነው። ኢንስታግራም ያለው ብዙም ያለ አይመስለኝም። ብዙም አይደለም የሁሉ ደጋፊ ኢንስታግራም አለው ብዬ አላስብም እንጂ follow ያደርጉት ነበር። እና ያላችሁ ግን ገብታችሁ ሸበላውን follow አድርጉት ማለት ነው። ቆንጆ ቆንጆ ፎቶ ይፖስትላችኋል። እና እንግዲህ እኛ መቼም ተስፋ አንቆርጥም። ሀይሚና ብሩኬን በተስፋ እንጠብቃለን። ትናንትና በተሰራው ቪዲዮ ላይ ያው ብሩኬ ከለምን ሲጠሩት ለምን ሄደ ከተባለው ፕሮግራም ላይ ማለት ነው፣ በዛ ዙሪያ በሰራሁት ቪዲዮ የደረሰኝ comment ነበረ። እሱ ምንድን ነው የሚለው፣ ሚዲያ ላይ እኮ ብዙ ነገር ይባላል፣ ስለዚህ ሰው የፈለገውን ማለት መብቱ ነው፣ መቻል ነው እንጂ ብላ comment የደረሰኝ ነበር። ሚዲያ ላይ ስትወጡ በእርግጥ በጣም ብዙ ነገር አለ። እንደዚህ ታዋቂ ስትሆኑ በተለይ በጣም ብዙ ነገር ያለ ስም ስም ሁላ ይሰጣል፣ እንኳን አይደለም ፍንጭ ተገንቶ ማለት ነው። ነገር ግን እኛ እያልን ያለነው ደግሞ ያው ከብሩኬ ላይ ምንም ጥፋት እንደሌለ የታወቀ ነው አይደል? ስለዚህ ልጁ ሳያጠፋ ለምን ይሄን ያክል በቃ ጥፋትም ካለ ከሁሉም ላይ ጥፋት ያለው ግን ያልሰራውን ነገር እየተባለ በጣም ብዙ ነገር እየተሰጠው ነው ይሄ ልጅ ማለት ነው። እና አስተያየትም ሲሰጥ እኮ በልክ መሆን አለበት አይደል እንዴ? ልክ እንዳጠፋው መጠን መሆን አለበት። ከዛ ላፊ የሆነ ነገር ለምን ያስፈልጋል በሚለው ነው እኛ አስተያየት የምንሰጠው እንጂ ሚዲያ ላይ ብዙ ነገር እንደሚባል ሳናቅ ቀርተን አይደለም። ይሄ ለ comment ኡ ምላሽ ነው እና ሰው የፈለገውን ይናገር ማለት ሳይሆን እንዴት ነው አነጋገሩ መስተካከል አለበት። አሁን ብሩኬ እንደፈለገ ነው። ሁሉም ሰው የሌለውን ያላደረገውን ስም እየሰጠው ነው ያለ። እንግዲህ ሁላችንም ያው ዛሬም በሰላም ይመጣሉ ብለን እየጠበቅናቸው ነው። ምን እንደሚፈጠር አናቅም፣ ምን እንደሚመጣ አናቅም። ነገር ግን ሀይሚና ሮዚ ያው ትናንት ተገናኝተው ነበረ። እንግዲህ ሀይሚ መናገር ያለባትን በንዴትም ውስጥ ሆና ያው መናገር ያለባትን ነገር ተናግራለች። ሀይሚን ያበሳጫት አንደኛ ያው ካጠገቧ የነበረች ጓደኛዋ ናት። ስለዚህ እንደ ክህደት አይነት ነገር ነው የደረሰባት ማለት ነው። ምክንያቱም በራሳችሁ ጓደኛ የራሳችሁን ፍቅረኛ አፈቅራለሁ ብሎ መስማት በጣም የሚያስጠላ ነገር ነው እና መልስ መሰጠቱ ይሄ ችግር የለውም። ግን ዝም ብላችሁ ስታስቡት መልሱ አስፈላጊ አይደለም ብዬ አስባለሁ። ምክንያቱም ከሮዚ በላይ አንገብጋቢ ነገር አለ። እሱ ምንድን ነው ካላችሁ የሀይሚና የብሩኬ ጉዳይ ነው አይደለ? የሀይሚና የብሩኬ ጉዳይ ከዚህ ጋር በጣም በብዙ ሺህ የሚቆጠር ህዝብ እየጠበቀው ነው። ምን ላይ ደረሰ ነገሩ? ያው በሽምግልና እያለቀ ነው እየተባለ አይደለ? ሰው ያንን ነው የሚጠብቀው ተስፋ እያደረገ ማለት ነው። እና እንደዚህ ወጥቶ መልስ መሰጣጠቱ መሰዳደቡ ተገቢ ነው ብዬ አላስብም። ያው ራስን ማስገመት ነው የሚሆነው። ማለት አፈቀርን ብለው መጡ ምንም አሉ መስሚያ የላቸውም። አሁን ለምሳሌ ሮዚ በጣም በቃ ሮመዳን ደርሷል እየተባለች ነው። comment ይኮመትላታል። አንቺ ሙስሊም አይደለሽ ስነ ስርዓት ያዥ እየተባለች ትነገራለች። ይሄ ሁሉ ታያለች፣ ቁጭ ብላ comment ታነባለች። እና ነገር ግን ለዛ ሁሉ ምንም መስሚያ የላትም። ስለዚህ ለእነዚህ አይነት ሰው መልስ መስጠት አያስፈልገውም፣ መቅደም ያለበት ነገር ስላለ ማለት ነው። እና እንግዲህ አንዳንዴ ደግሞ ጠላታችሁ ስትናደዱ ነው ደስ የሚለው አይደለ? ብዙ ጊዜ ጠላታችሁ እናንተ ስትናደዱ፣ እናንተ ስትቆዝሙ፣ ስታለቅሱ ይወዳል። ስለዚህ ሀይሚ ደግሞ ሮዚ እያደረገች ያለችው አንቺ እንድትናደጅ፣ አንቺ በጣም ከአቅም በላይ እንድታስቢ፣ እንድትጨናነቂ ነው እያደረገች ያለችው። እና ያንን ስታይ ደግሞ እሷ ደስ ይላታል። ምክንያቱም በቃ የልቤን አደረስኩ ብላ የልቤ ልብ ይሰማታል ማለት ነው። እና እንደዚህ አይነቱን ነገር ያው በፍቅር ነው ማሸነፍ ብዬ ነው የማስበው። ያም ደግሞ ከብሩኬ ጋር ነገሮችን ስትፈቱና ስትታረቁ ነው። እና መቅደም ያለበትን አስቀድማችሁ ሀይሚና ብሩኬ እዚህ ጋር ለሚጠብቃችሁ ተመልካችም እንኳን ቢያንስ እንደ ድሯችሁ ማለት ይሄ ምክር ሰምታችሁ የምትመለሱ ነበራችሁ። ለተመልካች ያን እኔ እንጃ አላቅም። አሁን ያለው ነገር በጣም ነው የሚደብረው። ምክንያቱም በጣም ብዙ ሰው እየለመናቸው ነው። ነገር ግን ነገሩን ወደኋላ ትተውት አሁን በቃ ካላስፈላጊ ነገር ላይ ጊዜያቸውን እያጠፉ ነው ማለት ነው። አሁን ከሮዚ ጋር መገናኘት መልስ መሰጣጠት እንደኔ ጊዜ ማጥፋት ነው። ስራ እየሰሩ ቢሆንም ልጅቷ እንደሆነ የእናንተን ጊዜ መብላት እንጂ እሷ ምንም የምትመለስ አይደለችም ማለት ነው። አሁን እንደዚህ ሁሌ እያገኛችኋት እያገኛችኋት ከቀጠለ።